ሰላም ጤና ይስጥልን። የተወደዳችሁ የኢቲአርት ሚዲያ ተከታታዮቻችን እንደምን ሰነበታችሁ? ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ዲያቆን አቤኔዘር ምህረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ለብፁዕነታቸው ስጦታ ተበረከተ። ጥቅምት 2 ቀን ታላቁ የቤተ ክርስቲያናችን ሊቅ የእናታችን የቅድስት ድንግል ማርያምን ቅዳሴዋን የደረሰው አባ ሕርያቆስ ዓመታዊ መታሰቢያ በዓሉ ነው። መምህር ግሩም ከበደ ዝርዝር አለው።
ክርስቲያን ሆኖ እመቤታችንን የሚወድ ሰው ሁሉ ይህንን አባት ያውቀዋል። አባ ሕርያቆስ ተወልዶ ያደገው በምድረ ግብፅ ሲሆን አካባቢው ብህንሳ ወይም ንሂሳ ይባላል። ይህች ቦታ ገብረ መንፈስ ቅዱስን ጨምሮ በርካታ ቅዱሳንን ያፈራች ናት። አባ ሕርያቆስ በዚህ ዘመን ነበረ ተብሎ ለመናገር ቢከብድም ከቤተክርስቲያን ትውፊት መረዳት እንደሚቻለው ግን የነበረበት ዘመን አራተኛ ወይም አምስተኛው መቶ ክፍለ ዘመን እንደሆነ መገመት ይቻላል። ቅዱሱ በዘመኑ የተለየ ማንነት የነበረው ሰው ነው። ገና ከልጅነቱ እመብርሃንን የሚወዳት በመሆኑ ቅን፣ የዋህና ገራገር ነበረ። መቼም እመቤታችን ይወዳል ሲባል እንደ ዘመኑ በአፍ ብቻ እንዳይመስለን ቀንና ሌሊት ለፍቅሯ የሚተጋ ማዕበለ ፍቅሯ የሚያማታው ሰው ነበር እንጂ። የእመቤታችን ድንግል ማርያምን ስም ሲጠራ ምስጥ ብሎ ልቡናው ይሰወርበት ነበር። ዘውትር የእርሷን ፍቅር ከማሰብ በቀር ሌላ ስራ አልነበረውም። የልጅነት ጊዜውን ሲያሳልፍም ድንግልና ቸር ልጇን ያገለግል ዘንድ መነነ። ዘመኑ ዘመነ ሊቃውንት እንደመሆኑ ሁሉም ለትምህርት ሲተጉ፣ እርሱ ግን ለጸሎትና ለደግነት ብቻ የሚተጋ ነበረ። ከትምህርት ወገንም የሰሞን ጓዞችን፣ አንዳንድ ቅዳሴያትንና የዳዊት መዝሙሩን ተምሮ ነበር። በተለይ ግን የዳዊት መዝሙርን እየጣፈጠው መላልሶ መላልሶ ያመሰግንበት ነበር። ከዳዊት መዝሙር መካከል መዝሙር 44ን ፈጽሞ ይወዳት ነበር። ይህቺ ጥቅስ የምትጀምረው ጎሥዐ ልብየ ቃለ ሠናየ ብላ ነው። የውስጧ ምስጢርም ስለ ድንግል ማርያምና ስለ ክርስቶስ ነው። አባ ሕርያቆስ ይህችን መዝሙር በቃሉ አጥንቶ ቆሞም ተቀምጦም ተኝቶም ተነስቶም ያለማቋረጥ ይላት ነበረ። እየጣፈጠችው ልቦናዬ በጎ ነገርን አወጣ እያለ ይዘምር ነበር። በወቅቱ ታዲያ የብህንሳ ኤጲስቆጶስ በማረፉ ምትክ ሲያፈላልጉ መንፈስ ቅዱስ አባ ሕርያቆስን መረጠ። ምንም አለመማሩ ቢያሰጋቸውም በጸሎቱና በደግነቱ ሀገር ይጠብቃል ብለው ሾሙት። ነገር ግን ምንም በስልጣን የበላያቸው ቢሆን ተማርን የሚሉ ሰዎች ይጠሉትም ይንቁትም ነበረ። እርሱ ግን እንደ ጠሉኝ ልጥላቸው፣ እንደ ናቁኝም ልናቃቸው ሳይል በፍቅር ያገለግል ነበር። አንድ ቀን ታዲያ መንገድ ይወጣል። በበረሃ ብቻውን እየተራመደ ጎሥዐ ልብየ ቃለ ሠናይ እያለ እየዘመረ ተመስጦ ቢመጣበት መንገድ ሳተ። እርሱ በምስጋናው ሲደሰት፣ እግሩ ግን ከገደል ጫፍ ደርሶ ነበረ። ገደሉን ልብ አላለውም ነበርና ሳይታወቀው ወደ ገደል ውስጥ ተወረወረ። በዚያን ጊዜ ደንግጦ ቢመለከት እጅግ ጥልቅ በሆነ ገደል ውስጥ ራሱን አገኘው። ነገር ግን አንድም አካሉ አልተነካም፣ ልብሱም አልቆሸሸም። ለራሱም ተገርሞ ዙሪያ ገባውን ሲመለከት እርሱ ቁጭ ያለበት ብርሃንን የተሞላ የልብስ ዘርፍ ነበረ። እመብርሃን ብሎ ጮኸ። የሰማይና የምድር ንግሥት የሆነች እመቤታችን ከፊቱ ቆማ ታየችው። እመ አምላክን በገሃድ ቢያያት እንደ አንበሳ ዘለለ። የሚገርመው ደግሞ የተቀመጠበት የድንግል ማርያም የቀሚሷ ዘርፍ ነበረ። እመቤታችን አነጋገረችው፣ ባረከችው። ፍቅሯ ቢመስጠው ከሰው ሳይገናኝ ምግብ ሳይበላ እዚያው ገደል ውስጥ ለአንድ ዓመት ያህል በተመስጦ ቆይቷል። በኋላ እመብርሃን መጥታ ከገደሉ አውጥታ ወደ ሀገሩ መለሰችው። ከጥቂት ጊዜ በኋላም እንደገና ፈተና ገጠመው። አንድ ቀን እመቤታችን በተወለደችበት ግንቦት አንድ ቀን ቅዳሴ ማን ይቀድስ ሲባል ሰዎች አባ ሕርያቆስ ይሁን አሉ። እርሱ ግን እኔ አይቻለኝም፣ እናንተ ሊቃውንት ቀድሱ አላቸው። አይሆንም ብለው እርሱኑ አስገቡት። ይህኑ ያደረጉት ለተንኮል ነበረ። ልክ ወንጌል ተነቦ ፍሬ ቅዳሴ ሲመረጥ እርሱ እግዚእን የጌታ ቅዳሴ ልቀድስ ቢል እነሱ የሚቀደሰው የሊቅ ቅዳሴ ነው አሉት። ይህን ያሉት እርሱ የሊቃውንቱን ቅዳሴ አያውቅምና በሰው ፊት እንዲዋረድ ነው። እንዲህም ብለው ባለመማሩ ተሳለቁበት። አባ ሕርያቆስ ግን እያዘነ ወደ መንበሩ ዞረ። ድንግልንም እመቤቴ መናቄን መገፋቴን ተመልከች አለ። ወዲያውም ድንግል ማርያም ወርዳ ቀጸበችው ወይም ጠራችው። በዘርፋፋ ቀሚሷ ላይም ረቂቅ የሆነ ቅዳሴን አሳየችው። ደጉ ሰው ደስ ብሎት ጎሥዐ ልብየ ሲል ሁለቱ እግሮቹን ከመሬት ከፍ አሉ። እርሱም ወአነ አዐይድ ቅዳሴሃ ለማርያም ብሎ እስከ ሀዳፌ ነፍስ ድረስ አደረሰው። ሕዝቡና ካህናቱም በሆነው ነገር ሲደነቁ አንዳንዶቹ ዝም ብሎ እየቀባጠረ ነው አሉ። ቅዱሱ ግን ቅዳሴ ማርያምን በብራና ጠርዞ በሕዝብ መካከል ድውይ ፈወሰበት። እሳት ሳያቃጥለው ውሃ ሳያሰጥመው ቀረ። መጽሐፈ ቅዳሴ ሙትን አስነስቷል። ከዚያ ሰዓት ጀምሮ በዘመኑ ቁጥር አንድ ሊቅ ሆነ። ብዙ መጻሕፍትንም ተረጎመ። አጠቃላይ ድርሰቶቹ 10000 ወይም 10,000 ናቸው። ሊቁ እንዲህ በንጽህና ተመላልሶ አርፏል። ይህች ቀን ለሱ የልደቱና የእረፍቱ መታሰቢያ ናት። በረከቱ በሁላችን ላይ ይደር ለዘላለሙ አሜን።
በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ትምህርታቸውን ሲከታተሉ የነበሩ ደቀ መዛሙርት መመረቃቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
በጉራጌ ሀገረ ስብከት በወልቂጤ ከተማ በሚገኘው በቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ለ3 ወራት ያክል የግዕዝ ቋንቋ ትምህርት ሲከታተሉ የነበሩ 40 ተማሪዎች ተመረቁ። የምርቃት መርሃ ግብሩ ላይ ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ እንዲሁም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ በተገኙበት ተካሂዷል። ትምህርቱ ከሐምሌ 1 2014 ዓ.ም ጀምሮ እስከ መስከረም 30 2015 ዓ.ም ድረስ በሳምንት ውስጥ ከ3 እስከ 4 ቀናት ለ2 ሰዓታት ያክል ሲሰጥ መቆየቱን ገልጸዋል። በብፁዕነታቸው መልካም ፍቃድ የ3 ወሩን ትምህርት የሀገረ ስብከት የአዲስ ኪዳንና የቅኔ መምህር እንዲሁም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መምህር የሆኑት መምህር ጸዳሉ አባይነ መስጠታቸውም ተጠቅሷል። ትምህርቱን ከተከታተሉት ውስጥ ዲያቆናትና የሰንበት ትምህርት ቤት ወጣቶች ይገኙበታል። ብፁዕነታቸውም ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክት ካስተላለፉ በኋላ በዘመናችን የግዕዝ ቋንቋን ማሳደግ የምንችለው በማስተማርና በመማር ነው ብለዋል። አያይዘውም የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ ከተቋቋመበት ዓላማ መካከል አንዱ የግዕዝ ቋንቋን ተደራሽነት ለማስፋት እንደሆነና ወደፊትም በመደበኛም ሆነ በኢ መደበኛ መርሃ ግብር አጠናክሮ እንደሚቀጥልም አብራርተዋል። የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ስብሐት ሳህሉ ተሰማ ወጣቶች በመልካም ምግባርና እምነት ጸንተው ለመኖር ዘወትር መማር አለባቸው ሲሉም ገልጸዋል። ወጣቶች የእረፍት ጊዜያቸውን በእንዲህ ያማረ ትምህርት ሲያሳልፉ ማየት ደስ የሚያሰኝ ተግባር ነውም ተብሏል። መምህር ጸዳሉ አባይነ ላበረከቱት በጎ ስራ ከብፁዕነታቸው ሽልማት ተበርክቶላቸዋል።
ብፁዕ አቡነ ናትናኤል በአንቦ ከተማ ለሚገኙ ታራሚዎች የትምህርት ቁሳቁስ ድጋፍ ማድረጋቸው ተገለጸ። ተጨማሪ አለን። ብፁዕ አቡነ ናትናኤል ትላንት ጥቅምት 1 2015 ዓመተ ምህረት ከሰዓት በኋላ በምዕራብ ሸዋ አንቦ ማረሚያ ቤት ላሉ ታራሚዎች በማረሚያ ቤቱ በመገኘት የደብተርና የብዕር ድጋፍ ማድረጋቸው ተገልጿል። በመርሃ ግብሩ ላይ የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ስዩማን ቀሲስ ግርማም እንደተገኙ ተገልጿል። እንዲሁም የአንቦ ማረሚያ ቤት ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ አባላትም በመርሃ ግብሩ ላይ ተገኝተው ይህንን መርሃ ግብር እንደታደሙም ተገልጿል። ከዚሁ ጋር በተያያዘ የምዕራብ ሸዋ ማረሚያ ቤቶች ዋና ዳይሬክተር ኢንስፔክተር ጥሩነህ ነዳሳ ደሪባ ቤተክርስቲያናችን ለታራሚዎቿ የምትሰጠውን አገልግሎት በተመለከተ ውይይት አድርገው ስለተደረገው ድጋፍም ለሀገረ ስብከቱና ለብፁዕ አቡነ ናትናኤል የላቀ ምስጋና አቅርበዋል። በመጨረሻም ብፁዕነታቸው ይህንን ድጋፍ ያስተባበረውን የአንቦ ማዕከል ማህበረ ቅዱሳንን አመስግነው መርሃ ግብሩ ተጠናቋል። አረጋዊው የጸሎት አባት ብፁዕ አቡነ ቄርሎስ ለብፁዕ አቡነ ኤርሚያስ ስጦታ ማበረከታቸው ተገለጸ። ሳራ ወንዶሰን ዝርዝር አላት።
የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቄርሎስ ለብፁዕ አቡነ ኤርሚያስ አስኬማ፣ ልብሰ ተክህኖ፣ የእጅ መስቀልና በትረ ሙሴ ሽልማት አበርክተዋል። አቀበቱን ወጥቶ ቁልቁለቱን ወርዶ የሚሰራ ሰው እንዲሰጠኝ እግዚአብሔርን እጠይቅ ነበር። የፍቅር አባት የሆኑትን አቡነ ኤርሚያስን የመሰሉ አባት ሰጥቶኛል፣ እግዚአብሔርንም አመሰግነዋለሁ ብለዋል። ብፁዕ አቡነ ኤርሚያስ ለሚሰጡት ዓለም አቀፋዊ ሐዋርያዊ አገልግሎት የፍቅር መገለጫ ይሆን ዘንድ ስጦታ መስጠታቸውን ብፁዕነታቸው ተናግረዋል። ብፁዕነታቸውም አክለው ዓለም አቀፍ ሐዋርያዊ አገልግሎት የሚሰጡ የማይታክቱ ሐዋርያ በማግኘታችን እድለኞች ነን፣ ልናግዛቸውም እንደሚገባ አሳስበዋል። ብፁዕ አቡነ ኤርሚያስም በበኩላቸው ከእግዚአብሔር በታች የብፁዕነቱ ጸሎት ሞገስ ሆኖኛል። የቤተ ክህነቱ አገልጋዮችና ማህበረሰቡ እያደረገ ያለውን ቀና ትብብር ለአገልግሎቱ መቃናት ከፍተኛ አስተዋጽኦ ነበራቸውም ብለዋል። ለተሰጣቸው እውቅናም አመስግነዋል። ዘገባው የሰሜን ወሎ ሀገረ ስብከት ነው።
ኢትዮጵያውያንና ትውልደ ኢትዮጵያውያን በላስታ ላሊበላ ለሚገኙ ገዳማት ድጋፍ ሊያደርጉ እንደሚገባ ጥሪ ቀረበ። መምህር ግሩም ከበደ ተጨማሪ አለው።
ከዚህ ቀደም በላስታ ላሊበላ የሚገኙ ታሪካዊ ቅርሶችን ለመጎብኘት በርካታ ጎብኚዎች በየዓመቱ ወደ አካባቢው ይመጣሉ። በላስታ ላሊበላ የሚገኙ አብዛኛዎቹ ገዳማት የሚተዳደሩት ከገዳማቱ ጎብኚ ቱሪስቶች ከሚሰበሰብ ገቢ ነው። ይሁንና በኮሮና ቫይረስና በጦርነት ምክንያት ገዳማቱን የሚጎበኙ ቱሪስቶች በመቀነሳቸው ቁጥራቸው እስከ 350 የሚደርሱ የይምርሃነ ክርስቶስ ገዳም አገልጋይ ካህናትና የሌሎችም ውቅር አብያተ ክርስቲያናት ከቱሪስት እያገኙ የነበረው ገቢ በመቀነሱ ለአገልጋይ ካህናት ደሞዝ ለመክፈል መቸገራቸውን ገዳማቱ ተናግረዋል። በሀገር ውስጥና በሀገር ውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የፋይናንስ ተቋማት ላለፉት 3 ዓመታት ያለምንም ገቢ የተቸገሩ ውቅር አብያተ ክርስቲያናቱን እያገለገሉና የጠበቁ ያሉ ካህናትን ከችግር ለመታደግ ሁሉም የድጋፍ እጃቸውን እንዲዘረጉ የገዳሙ አስተዳዳሪ መልአከ ገነት ቆሞስ አባ ገብረ ኢየሱስ ገብረ ማርያም ጥሪ አቅርበዋል። መንፈሳዊ አገልግሎቱን በመከወን ታሪካዊ ቅርሶችን ጠብቀው ያቆዩት የገዳሙ ካህናትም አሁን ላይ በተፈጠረው ችግር የዕለት ጉርስ ያጡ በመሆኑ ሊሰደዱ ይችላሉ የሚል ስጋት ዳብሯል ሲሉም ተናግረዋል። የወረዳው ባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን መለሰ አስምሮ እንደገለጹት በላስታ ካሉት ገዳማት መካከል የይምርሃነ ክርስቶስ፣ ገነተ ማርያም፣ የብልብላ ጊዮርጊስና የብልብላ ቅዱስ ቂርቆስ ገዳማት አገልጋይ ካህናት የሚተዳደሩት ገዳማቱን ከሚጎበኙ ቱሪስቶች በሚሰበሰብ ገቢ ብቻ በመሆኑ አሁን ላይ ደግሞ ሁሉም ነገር በመቆሙ ካህናት ችግር ላይ ናቸውም ብለዋል። ለክልሉ ባህልና ቱሪዝም ቢሮ እንዲሁም ለቱሪዝም ሚኒስቴር የችግሩን አሳሳቢነት ያሳወቁ ቢሆንም ሌሎች ጉዳት ለደረሰባቸው አካባቢዎች እየተደረገ ያለው ድጋፍ ላስታ ላይ ላሉ ገዳማት ድጋፍ አለመደረጉን የገለጹት ኃላፊው የሚመለከታቸው አካላትና ኢትዮጵያውያን በላስታ ለሚገኙ ገዳማት ድጋፍ እንዲያደርጉ ጥሪ አቅርበዋል።
ብፁዕ አቡነ ሳዊሮስ ስልጣነ ክህነት መስጠታቸው ተገለጸ። መምህር ግሩም ከበደ ዝርዝር አለው።
የደቡብ ምዕራብ ሸዋ ሀገረ ስብከት በምስራቅ አፍሪካ የኬንያ፣ ኡጋንዳ፣ ታንዛኒያ እና የሩዋንዳ አህጉረ ስብከት ሊቀ ጳጳስና የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ሊቀ ጳጳስ ብፁዕ አቡነ ሳዊሮስ በኡጋንዳ ካምፓላ መካነ ሰላም መድኃኔ ዓለም ቤተክርስቲያን ተገኝተው ለሁለት ወጣቶች የዲቁና ማዕረግ ሰጥተው ለቤተክርስቲያን ተጨማሪ አገልጋዮች እንዲተኩ አድርገዋል። በዚሁ ቀን ብፁዕነታቸው የካምፓላ መካነ ሰላም መድኃኔ ዓለምንም እንዲባርኩ በማሰብ የቅድስት ልደታ ለማርያምና የጻድቁ አቡነ ተክለ ሃይማኖት ጽላት ባርከው አስገብተዋል። ብፁዕነታቸው ወደ ኡጋንዳ ከገቡበት ቀን ጀምሮ ያለ ድካም በየቤተ ክርስቲያኑ በመገኘት ምዕመናን ወንጌል በማስተማር፣ በማጽናናትና በመምከር፣ አባታዊ ቡራኬ በመስጠት እንዲሁም አስተዳደራዊ መመሪያ በመስጠት በኡጋንዳ የምትገኘው ቤተክርስቲያንን በሁለንተናዊ አገልግሎት እንድትጠናከር እያደረጉም ይገኛሉ።
የተወደዳችሁ ተመልካቾቻችን፣ ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ የኢቲአርት ሚዲያ ዝግጅቶችን ለመከታተል በፌስቡክ፣ በዋትሳፕ፣ በኢንስታግራም እና በቲክቶክ የሚያገኙን ይሆናል። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም።